السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ምሳ እየበላሁኝ ነው፣ እንብላ ውዶችዬ። ዛሬም የሚገርም ውሎ ነበረ ያሳለፍኩት በገጠር ኩሽና ማለት ነው። ውሎዬን ስለምትወዱት ከልብ አድርጌ አመሰግናለሁኝ። ቪዲዮውን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁንም እንደተለመደው በ comment ላይ አስቀምጡልኝ። የእናንተን አስተያየት እንግዲህ እየሰማሁኝ ብዙ ነገራቶችን ቀይሬያለሁኝ። ቂጣ በጎመን የሚወድ እንብላ። እኔ በጣም ስለምወድ በተለይ ቁርስ ላይ ማለት ነው፣ ማታ ላይ ጎመኑን እንሰራዋለሁኝ። እዚህ ጋር እንደምታዩት ጎመን ገዝቻለሁኝ። ጓሮ ካላችሁ እንግዲህ እንደነገርኳችሁ ትንሽዬ ቦታ ካላችሁ ይህንን ጎመን እቤታችሁ እንትን ብላችሁ ተክላችሁ መጠቀም ትችላላችሁ። ያው እኔ ቦታ ስለሌለኝ ነው። ሰሞኑን ግን የተወሰነች ቦታ እያዘጋጀሁ ነው። ኢንሻላ የሚያስፈልጉኝን ነገራቶች እንተክላለሁ። እንደምታዩት ይሄ ጎመን በጣም ቦታ የተመቸው ልክ መብሰል የሚፈልግ ትንሽ እንትን ያለ ነው፣ ገርዘዝ ያለ ልበላቸው። እሱን ከድንች ጋር ነው የምሰራው ማለት ነው። እንደምታዩት ምሽት ላይ ስለሆነ የምሰራው ቪዲዮ ደብዘዝ ያለ ነው። እዚህ ጋር በመጀመሪያ ሽንኩርቱን በረጃጅሙ ነው የምከትፈው። ከዛ ትንሽ ዘይት በዛ አደርጋለሁኝ። ጎመኑን በዘይት ብቻ ነው መጥበስ የምፈልገው፣ ምንም አይነት ውሃ አልጠቀምም። ለዛ ነው ዘይቱን ትንሽ በዛ ብታደርጉት ጎመኑ በጣም ነው የሚጣፍጠው። ውሃ ከተጠቀማችሁ ግን የሆነ ቅቅል ነገር ቅቅል ቅቅል ነገር ነው የሚለው ጎመኑ፣ ብዙም እንትን አይልም። ከዛ እዚህ ጋር ባለው ዘይት ሽንኩርቱ ከተጠበሰልኝ በኋላ ጎመኑንም አብሬ ጥብስ አድርገዋለሁኝ። እንደምታዩት እያማሰልኩኝ በደንብ ከጠበስኩት በኋላ ከዛ ግጥም አድርገዋለሁኝ። ጎመኑ የራሱን ውሃ አምጥቶ እንዲበስልልኝ ማለት ነው። እንደምታዩት ግጥም አድርጌ የተወሰነ እንዲበስል አድርገዋለሁኝ። እንደምታዩት ውሃ አመጣ ማለት ነው። ግጥም ስላደረኩት በዚህው ነው መብሰል ያለበት። መጀመሪያ ከሽንኩርቱ ጋር ዘይቱ ጋር መጀመሪያ ከጠበሳችሁት በኋላ ከዛ በኋላ ውሃውን እያመጣ ራሱ ጥብስ እያለ እንዲበስል ነው ማድረግ ያለባችሁ፣ እንዳያርባችሁ እየከፈታችሁ እያያችሁ። ከዛ በኋላ በደንብ ከበሰለ በኋላ የከተፋችሁትን ድንች ታስገቡታላችሁ። እንደዚህ አድርጌ አንድ ላይ የተወሰነ ድንቹ ይበስላል። ያው ድንቹ ብዙም ጊዜ አይፈልግም፣ በእንፋሎቱ ብቻ ሙክክ የሚል ነው። አሁን እኔ የተጠቀምኩት ድንች ማለት ነው በሳይ ድንች ነው። ምናልባት የማይበስል ድንች ከሆነ ትንሽ በሰል እንዳለ ጎመኑ ብትጨምሩት አንድ ላይ አብሮ ይበስላል ማለት ነው ውዶችዬ። እዚህ ጋር መጨረሻ ላይ ቃሪያ ጨምሬ ጨውን ካስተካከልኩ በኋላ አወጣዋለሁኝ። ከዛ አሳድሬ ነው ጠዋት በደንብ አሞቅና ጠዋት እንደዚህ አድርጌ በቂጣ ለቁርስ እንጠቀመዋለን ማለት ነው። በጣም ነው የሚጣፍጠው በጣም። እና ማታ የሰራሁበት ምክንያት ደግሞ ያው ጠዋት ተነስታችሁ እንደዚህ በተለይ ቶሎ የማይበስል ጎመን ከሆነ ጊዜ ስለሚወስድ ጠዋት ላይ ያው ይርባል አይደለ? ጠዋት በጠዋት በተለይ ከለመዳችሁ ልጆቹም እንደዚህ ጠዋት መብላት ከለመዱ ልጆቹም እንዳይርባቸው እንዳይራፈድ ማታ ሰርቼ ያው ለጠዋት ቁርስ አሞቅና እንደገና እንደዚህ አድርገን በቂጣ ቁርስ እንበላለን እላችኋለሁኝ ውዶችዬ። በጣም አሪፍ ቆንጆ፣ በተለይ የበቀሎ ቂጣ ከሆነ ጎመኑ ጋር ማሻአላህ በጣም ነው የሚጣፍጠው ውዶችዬ። ኢትዮጵያ ስትመጡ በበቀሎ ቂጣ እንድትሞክሩ። በቀሎና ጎመን ሲገናኝ እኔ ለምን እንደሚጣፍጥ አላቅም። የደቡቦች ምግብ ነው። ከዚህ በፊትም የኩርኩፋ አሰራር አሳይቻችሁ ነበረ። እሱም በጎመን ነው የሚሰራው፣ በበቀሎ ዱቄት ማለት ነው። በጣም ነው የሚጣፍጠው እና የበቀሎን ዱቄት ቂጣውንም ሆነ ኩርኩፋውን እንድትሞክሩት ኢትዮጵያ ስትመጡ እመኑኝ ትወዱታላችሁ። እዚህ ጋር ደግሞ ምሳ እየሰራሁኝ ነው። ያው ከምሳ በፊት መጀመሪያ ለልጄ ሩዝ ልሰራ ነው። የእሱን ምሳ ነው የማስቀድመው እና ሽንኩርት እያቁላለሁኝ ነው። ምድጃዬን ጠዋት ላይ ነው እንደዚህ ዙሪያውን የቀባሁት። በ comment ላይ በተሰጠኝ አስተያየት መሰረት ነው። ጥላሸቱን አመድ ጋር ለውሰሽ ልክ እንደዚህ ቅርጽ አውጥተሽ አድርጊው በጣም ቆንጆ ነው በላይ ነበር አንዷ እህቴ። ግን እንዴት እንደሆነ ብዙም አልገባኝም። ግን እንደዚህ ከሆነ እስኪ ድጋሜ ጻፊልኝ ማለት ነው። እንደምታዩ በጥላሸት ጥላሸቱን ከበት ጋራ ለውሼ ልክ እንደዚህ ዳርዳሩን መሰለኝ ያልሽኝ ልክ እንደዚህ አይነት አውጥቼለታለሁ። እንዴት እንደሆነ አላውቅም። ያው ባለችኝ መሰረት ሂጄ ነው። እና እዚህ ጋር ሩዜን እየሰራሁኝ ነው። የልጄን ሩዝ በድንች ነው የምሰራለት። ከዛ ካቁላላሁኝ በኋላ በርበሬ ጨምሬ እንደዚህ ድንቹን ጨምርና አብሬ መቅሎ ጋር እጠብስለታለሁኝ። ከዛ በኋላ ሩዙን አብሬ እዚሁ ላይ ጨምረዋለሁ። ትንሽ የተወሰነ ድንቹ እንትን ካለልኝ በኋላ እንዲበስል ሳይሆን በቃ አለ አይደለ የመቅሎውን ጣዕም እንትን እንዲያገኝ ነው እንጂ ድንቹ መብሰል የለበትም። ከዛ እዚህ ጋር ያጠብኩትን ሩዝ እዛው ላይ ጨምርበትና ውሃ ከመጨመሬ በፊት አንድ ላይ ደግሞ አማስለውና አዋህደዋለሁኝ። ከዛ የፈላ ውሃ ነው ከላይ የምጨምርበት ውዶችዬ፣ እንደምታዩት እየፈላልኝ ነው። ከዛ ግጥም አድርጌ አበስለዋለሁኝ። ያው የምሰራውን ነገር ስትሰሪ ስለዛ ነገር እየገለጽሽልን የማናቅ ልጆች ካለን እንማርበታለን ባላችሁኝ መሰረት ነው። እና እዚህ ጋር ሩዜ ደርሶልኛል። ያው ልጄም እየተጫወተ ነው። ከመጣ ወዲያውኑ አይጠብቅም እሰጠዋለሁኝ ማለት ነው። አሁን እዚህ ጋር ወጥ ልሰራ ነው። እኔም ድንች ወጥ ነው የምሰራው። መጀመሪያ መግቢያ ላይ እንዳያችሁት ሽንኩርቱን በደረቅ ነው እየጠበስኩት ያለሁት። ከዚህ በፊት ውሃ ለምን ትጨምሪበታለሽ፣ ሽንኩርቱ የራሱ ውሃ አለ ያላችሁኝ ልጆች አላችሁ። አንዳንድ ሽንኩርት አለ የማይበስል ሽንኩርት እና እሱን ሽንኩርት እንዲበስል ውሃ ስንጨምርበት፣ ውሃና ጨው ስንጨምርበት ቶሎ ብለው ሙክክ ይላል እና ለዛ ነው ውሃ የሚጨመረው። የሚበስል ሽንኩርት የገበሬው ይሄ ቀዩ ሽንኩርት ትኩስ መጥቶ ከሆነ እሱ ስለሚበስል ችግር የለበትም። በራሱ ውሃ እንትን ብላችሁ በደረቁ ዘይት ጨምራችሁ ማብሰል ትችላላችሁ። እና ይሄ ችግር የሚያመጣ ነገር አይደለም ውዶችዬ። ከዛ እዚህ ጋር እኔ ቲማቲሜና ነጭ ሽንኩርቴን ጨምሬ ከዘይቱ ጋር እያቁላለሁኝ ነው ማለት ነው። በደንብ ከበሰለልኝ በኋላ አሁን የገዛሁት ሽንኩርት የገበሬው ነው፣ አዲስ የተነቀለ ስለሆነ ቶሎ ነው ሙክክ የሚለው። የኢትዮጵያ ወጥ ደግሞ ታውቃላችሁ ሽንኩርቱ በደንብ መብሰል አለበት። ለዛ ነው እንደዛም ውሃም የሚጨመረው። እና እዚህ ጋር በርበሬን ጨምሬ አሁን በደንብ አቁላላለሁኝ። ሽንኩርቱ በስሎልኛል ማለት ነው ውዶችዬ። ከዛ ድንቼን አስገብቼ በደንብ አቁላልቼ ድንቹ ጥብስ ብሎ በደንብ እንዲጣፍጥልኝ ከዛ በጎን ሙቅ ውሃ አዘጋጅቼ ጠብ እያደረግኩኝ እንደምታዩት አቁላለዋለሁኝ ድንቹን። ከዛ በኋላ ውሃ ጨምሬ ማብሰል ነው። እንደምታዩት ውሃ ጨምሬበታለሁ ከልሼ። አሁን በደንብ ብስል ማለት አለበት። በደንብ ከበሰለልኝ በኋላ ጨውና ማጂ ጨማምሬ አወጣዋለሁኝ ማለት ነው ወጤን። ያው የተወሰነ part ኡን ነው የምቀርጸው። ከዛ ውጭ አበስለዋለሁኝ በደንብ። እዚህ ጋር እንደምታዩት ካወጣሁት በኋላ ስንግ ሰርቻለሁኝ። እናቴ ስንግ፣ የቃሪያ ስንግ በጣም ትወዳለች። ለዛ ነው ብዙ ጊዜ እኔ ስንግ የምሰራው። እኔ ደግሞ የምወደው እንደምታዩት ሽንኩርት፣ ነጭ ሽንኩርት፣ ቃሪያ ተከትፎ ሎሚና ጨው ጨምሬ በእንጀራ በጎን እንደዚህ መብላት በጣም ነው የምወደው። በጣም በተለይ ካብሰከሰካችሁ ምግብ አልበላ ካላችሁ እንደዚህ ከትፋችሁ ብትበሉት በጣም ምግቡን እንድትበሉት ያግዛችኋል፣ ያባላችኋል ማለት ነው ውዶችዬ። ልጄ እንደምታዩት ድንች በጣም ነው የሚወደው። ለዛም ነው ሩዝ በድንች ብዙ ጊዜ የምሰራለት እና እንብላ እላችኋለሁኝ ውዶችዬ። የዛሬው ውሎ እንግዲህ ይሄንን ይመስል ነበር። ሌላው ነገር ትናንትና ስለ ኑቴላ አሰራሩ የጠየቃችሁኝ እንደምታዩት እዚህ ካደረ በኋላ ልክ እንደዚህ ግግር ነው የሚለው እና ያው ትክክለኛ የኑቴላ እንትን ይዟል፣ ውፍረት ይዟል ማለት ነው። ትናንትም ነግሬያችሁ ነበር ሲያድር እንደዚህ እንደሚሆን እና እኔ ለሳምንት አቆይቼ አውቃለሁኝ። ከሳምንት በላይ ስለሚያልቅ ቆይቶልኝ አያውቅም እና ከዛ በላይ ለስንት ቀን እንደሚቆይ አላቅም፣ ግን ከፍሪጅ ውጭ ለሳምንት ይቆያል። ይሄ እርግጠኛ የሆንኩበት ነገር ነው እና በጣም ቆንጆ ነው። ይሄ ለኬክ የምንሰራው ቸኮሌት ሶስ አይደለም። ያ ከሆነ ቫኒላውንም ሆነ የለውዝ ቅቤውን መጠቀም አይጠበቅብንም ነበረ። እና ውዶችዬ ለሁሉም መጠን አለው። ኑቴላ ይሄ ሰርታችሁ በዳቦ የምትበሉት ነገር ነው።
ይሄ የሎዝ ቅቤው ነው። ያኔ ጣዕሙ ሽታው ልክ ወደ ሎዝ ቅቤ የሚሄድ ማለት ነው። እና ሌላ በቡንዱቅ የሚሰራለ ይሄ በአረበኛ ቡንዱቅ ነው፣ በአማርኛ ምን እንደሆነ አላቅም። ልክ ኑቴላ ስትገዙ አብሮት ከኑቴላው ጋር ፎቶ ላይ የምታዩት ለውዝ የመሰለው የውጩ ማለት ነው። ልክ እንደ مكسرات አይነቱ ቡንዱቅ ይባላል በአረበኛ። እሱ ቢኖራችሁ የዛን ቅቤ ፈጭታችሁም ቢሆን አብራችሁ ብትጨምሩት የትክክለኛው የኑቴላ ጣዕም በቡንዱቅ ነው እና እኔ ደግሞ በለውዝ ቅቤ ነው የሰራሁት በሁለቱም ስለሚቻል እና ውዶችዬ ይሄ ኑቴላ ነው። ሰርታችሁ ሞክሩትና ከዛ በኋላ አስተያየታችሁን ትሰጡኛላችሁ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ያብዛው፣ አገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።